ወጀድቱሃ ወቀውመሃ የስጁዱነ ሊሸምስ። ከዚህ ታላቅ ንግስና ታላቅ ግዛት ካላት ታላቅ ዙፋን ጋር ነቢዩላህ ሱለይማን ዓለይሂ ሰላም ሻም ላይ ነው ያለው፣ ሶሪያ አካባቢ፣ ሰባ ወደ የመን ነው። አሁን ማዕሪብ በመባል የምትጠራው ቦታ እዛ ደርሼ ነው የመጣሁት። ትልቅ ጉድን አይቼ ነው የመጣሁት አለ። إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم። እኔማ እዛ ቦታ ላይ አግኝቻለሁ አንዲትን ንግስት፣ ታላቅ ህዝብን የምታስተዳድር፣ ትልቅ የሆነ ንግስና ያላት፣ ንጉሶች ከሚሰጡት ነገር ሁሉ የተሰጠች። እሷም ህዝቦቿም ከአላህ ውጪ ለፀሐይ ሲሰግዱ ተመልክቻለሁ። የቆረቆረው ጉዳይ ይሄ ነው። ያ ወፍ ነው፣ በራሪ ነው። ከአላህ ውጪ ሌላ መመለኩ፣ ሰዎች ከአላህ ውጪ ሌላ መገዛታቸው ያሳመመው ማለት ነው። ወጀድቱሃ ወቀውመሃ የስጁዱነ ሊሸምስ ሚን ዱኒላህ፣ ከአላህ ሱብሓነሁ ወተዓላ ውጭ። ያን ጊዜ ነቢዩላህ ሱለይማን ዓለይሂ ሰላም ተቀበለ ይህንን ምክንያት። አሳማኝ ነገር አቅርበዋል። በዚህ ምክንያት ነው የዘገየሁት፣ ጠፍቼ የነበረው ብለዋል። ስራ ላይ ነበረ። ስምሪት ባይሰጠውም በራሱ አሰሳ አድርጎ የሆነን ነገር ይዞ መጥቷል። ነቢዩላህ ሱለይማን ዓለይሂ ሰላም ምን አለ? ደብዳቤ ልካለሁ አለ። ደብዳቤን ይዘህ ትሄዳለህ። ያንን ደብዳቤ አድርሰህ ምላሻቸውን ይዘህ ትመጣለህ። እስኪ እናያለን፣ የዚህን ነገር እውነተኝነት እናረጋግጣለን በዚህ ደብዳቤ ብሎ ደብዳቤን ጽፎ ይልካል። ይሄ የመጀመሪያው ደረጃ ነው። ጥሪ ወደ አላህ መንገድ፣ ወደ ተውሂድ የሚደረግ ጥሪ። ሰዎች የሰው ልጅ ከማምለክ ወይንም ደግሞ ፍጡርን ከማምለክ ፈጣሪን ወደ ማምለክ እንዲመጡ፣ ለፍጡር ተገዢ ከመሆን ፈጣሪን እንዲገዙ፣ ለሸይጣን ተገዢ ከመሆን ለአምላካቸው ተገዢ እንዲሆኑ፣ ይሄ ነው ዋነኛው ዓላማ። ነቢዩላህ ሱለይማን ዓለይሂ ሰላም ከመሊከት ሰብአ ጋር በተያያዘ ሪሳላን ደብዳቤን ልኮ ለዛ የፈለገውን ምላሽ ሳይሰጡ ሲቀሩ ያንን ደብዳቤ እሱ የሚፈልገውን አዎንታዊ ምላሽ ሳያገኝ ሲቀር የተናገረው ነገር ነበር። አላህ ታሪኩን ቁርአን ላይ ወስዶልናል። ትልቅ የሆነ አስተማሪ ታሪክ ነው። ታሪኩ ብዙ ትምህርቶች አሉት። ያው በሁድሁድ አማካኝነት ነው ወደዛ ግዛት ደርሶ እነዛን ማህበረሰቦች ያገኘው ሁድሁድ የተባለው ወፍ ነው። ከነቢዩላህ ሱለይማን ዓለይሂ ሰላም ሰራዊቶች ውስጥ ነበረ። ለነቢዩላህ ሱለይማን አላህ ታላቅ ንግስናን ሰጥቶት ነበረ። ዱዓውም وهب لي ملكا لا ينبغي لأحد من بعدي የሚል ነበርና ከኔ በኋላ ለማንም የማይገባ የሆነ ንግስና ስልጣን ስጠኝ ብሎ አላህ ታላቅ የሆነን ስልጣን ሰጥቶታል። ከሁሉም የእንስሳ አይነት ሰራዊትን አድርጎለታል። የሰው ልጅም አጋንንትም ታዛዥ እንዲሆኑለት አድርጓል። ንፋስ ወደ ፈለገበት አቅጣጫ እዟት ይዛው እንድትሄድ አላህ ሱብሓነሁ ወተዓላ አግርቶለታል። ከነዛ ሰራዊቶች ወይንም ከሰራዊቱ አባል ከሚታወቁት ውስጥ አንዱ ሁድሁድ ነበረ። ሁድሁድ የሆነ ጊዜ ላይ ጠፋ። ነቢዩላህ ሱለይማን ዓለይሂ ሰላም ሰራዊቱን በሰበሰበበት አጣው። ሲፈልገው የት ሄዶ ነው አለ። ما لي لا أرى الهدهد أم كان من الغائبين لأعذبنه عذابا شديدا أو ليأتيني بسلطان مبين። ዛሬ ከባድ ብርቱ የሆነን ቅጣት እቀጣዋለሁ፣ እርምጃ ወስድበታለሁ፣ ወይ ደግሞ ግልጽ የሆነን ማስረጃ አሳማኝ የሆነን ምክንያት ይዞልኝ ይመጣል አለ። ከሰራዊቱ አንዱ ጠፍቷል። በዚህ ደረጃ አላህ ይህንን ታላቅ ንግስና ሰጥቶት ነበር። ብዙም ሳይቆይ መጣ ሁድሁድ። فمكث غير بعيد فقال أحطت بما لم تحط به وجئتك من سبإ بنبإ عظيم። ተቀመጠ። ወዲያው ምክንያቱን አቀረበ። ብዙም ዝርዝር ውስጥ ሳይገባ ጥቅል በሆነ መልኩ የዘገየበትን ምክንያት ዛሬ እኮ አንተ ያልደረስክበት ደርሻለሁ አለ። ታላቅ ንጉስ ነው፣ ትልቅ ግዛት ያለው፣ ምንም ቢሆን ግን የሰው ልጅ ንግስና ነው፣ የሰው ልጅ ስልጣን ነው። ምንም ቢሰፋ ምንም ቢተልቅ ገደብ አለው፣ ልክ አለው። ከሰራዊቱ አንዱ ይህ ወፍ ሁድሁድ ዛሬ እኔ አንተ ያልደረስክበት ደርሼ መጥቻለሁ፣ አንተ ያላየኸውን ያላገኘኸውን አግኝቻለሁ አለ። أحطت بما لم تحط به وجئتك من سبإ بنبإ عظيم፣ ሰበእ ከሚባል አካባቢ ታላቅ ጉዳይን ይዤልህ መጥቻለሁ። አሰሳ አድርጎ ማለት ነው። ነቢዩላህ ሱለይማን ዓለይሂ ሰላም ሻም ላይ ነው ያለው፣ ሶሪያ አካባቢ። ሰበእ ወደ የመን ነው። አሁን ማዕሪብ በመባል የምትጠራው ቦታ እዛ ደርሼ ነው የመጣሁት፣ ትልቅ ጉድን አይቼ ነው የመጣሁት አለ። إني وجدت امرأة تملكهم وأوتيت من كل شيء ولها عرش عظيم። እኔማ እዛ ቦታ ላይ አግኝቻለሁ አንዲትን ንግስት፣ ታላቅ ህዝብን የምታስተዳድር ትልቅ የሆነ ንግስና ያላት፣ ንጉሶች ከሚሰጡት ነገር ሁሉ የተሰጠች። ሱለይማን ትልቅ ንግስና ትልቅ ግዛት አለው፣ ግን ከሱ ውጭ ያለ ሌላ ትልቅ ግዛት ማለት ነው። መሊከት ሰባ የምትመራው ብዙ ኩቱብ ሲየር ላይ ስሟ ቢልቂስ በመባል ይጠሯታል። ቁርአን ላይ የሰባ ንግስት በሚል ነው የመጣው፣ መሊከት ሰባ። ወጀድቱሃ ወቀውመሃ የስጁዱነ ሊሸምስ። ከዚህ ታላቅ ንግስና ታላቅ ግዛት ካላት ታላቅ ዙፋን ጋር እሷም ህዝቦቿም ከአላህ ውጪ ለፀሐይ ሲሰግዱ ተመልክቻለሁ። የቆረቆረው ጉዳይ ይሄ ነው። ያ ወፍ ነው፣ በራሪ ነው። ከአላህ ውጪ ሌላ መመለኩ፣ ሰዎች ከአላህ ውጪ ሌላ መገዛታቸው ያሳመመው ማለት ነው። ወጀድቱሃ ወቀውመሃ የስጁዱነ ሊሸምስ ሚን ዱኒላህ፣ ከአላህ ሱብሓነሁ ወተዓላ ውጪ። ያን ጊዜ ነቢዩላህ ሱለይማን ዓለይሂ ሰላም ተቀበለ ይህንን ምክንያት። አሳማኝ ነገር አቅርበዋል። በዚህ ምክንያት ነው የዘገየሁት ጠፍቼ የነበረው ብለዋል። ስራ ላይ ነበረ ማለት ነው። ስምሪት ባይሰጠውም በራሱ አሰሳ አድርጎ የሆነን ነገር ይዞ መጥቷል። ከዛ በኋላ ነቢዩላህ ሱለይማን ዓለይሂ ሰላም ምን አለ? ደብዳቤ ልካለሁ አለ። ደብዳቤን ይዘህ ትሄዳለህ። ያንን ደብዳቤ አድርሰህ ምላሻቸውን ይዘህ ትመጣለህ። እስኪ እናያለን፣ የዚህን ነገር እውነተኝነት እናረጋግጣለን በዚህ ደብዳቤ ብሎ ደብዳቤን ጽፎ ይልካል። ይሄ የመጀመሪያው ደረጃ ነው። ጥሪ ወደ አላህ መንገድ ወደ ተውሂድ የሚደረግ ጥሪ። ሰዎች የሰው ልጅ ከማምለክ ወይንም ደግሞ ፍጡርን ከማምለክ ፈጣሪን ወደ ማምለክ እንዲመጡ፣ ለፍጡር ተገዢ ከመሆን ፈጣሪን እንዲገዙ፣ ለሸይጣን ተገዢ ከመሆን ለአምላካቸው ተገዢ እንዲሆኑ፣ ይሄ ነው ዋነኛው ዓላማ። ለዛ ነው ከጂሃድ በፊት ምን ይቀድማል? ዳዕዋ ይቀድማል። ነቢዩላህ ሱለይማን ዓለይሂ ሰላም ምንድን ነው ያደረገው? ሪሳላ ደብዳቤ ነው የጻፈው ቀድሞ። اذهب بكتابي هذا፣ ይህንን ኪታብ ደብዳቤ ይዘህ ሂድ። فألقه إليهم፣ ያን ደብዳቤ እነሱ ዘንድ ውሰድና ጣለው። ከዛ በኋላ የሚመልሱትን ስማ አለ። መሊከት ሰባ ያ ሪሳላ ደረሳት፣ አነበበችው። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። መለኦቿን ባለሟሎቿን ሰበሰበች። አማካሪዎች፣ ታላላቅ ሹማምንቶች ሰበሰበቻቸውና በአንዳች ጉዳይ ላማከራችሁ ነው፣ የሆነ ደብዳቤ መጥቷል። ያም ደብዳቤ ከሱለይማን ዘንድ ነው ይላል። ጅማሬውም ቢስሚላህ الرحمن الرحيم ይላል። ትዕቢት እንዳይዛችሁ፣ የበላይነት ስሜት እንዳይሰማችሁ፣ ለዓለማቱ ጌታ እጅ እግር የሰጣችሁ ሆናችሁ ታዛዥ ሆናችሁ ኑ የሚል መልእክትን የያዘ ነው አለች። በዚህ ጉዳይ ላይ እስቲ ሐሳብ ስጡ ላማክራችሁ። ብልህ ነበረች፣ አስተዋይ ነበረች፣ አዋቂ ነበረች። ትልቅ ንግስና አለኝ፣ ትልቅ ሰራዊት አለኝ ብላ ትዕቢት ይዟት መጥፎ የሆነ ስሜት ንጉሶች የሚጠናወታቸው ተጠናወቷት እሷንም ህዝቦቿን ወደሚጎዳ ነገር አልሄደችም። ቀድማ ሰበሰበቻቸው። ጉዳዩ እንዲህ ነው አለቻቸው። ምን ሐሳብ ትሰጣላችሁ? እነሱ ግን የሰጡት ምላሽ ምንድነው? الأمر إليك فانظري ماذا تأمرين፣ ነገሩ ወደ አንቺ ነው፣ የምታዝዥንን እንፈጽማለን። نحن أولو قوة وأولو بأس شديد። እነሱ ግን በጉልበታቸው የመተማመን አይነት ነገር አሳዩ። እኛ በጣም ጉልበተኞች፣ ብርቱዎች፣ ኃይለኞች፣ አደገኞች ነን። አንቺ ብቻ አዘዥን፣ ይህንን አድርጉ በይን አሏት። ይህም ነገር እሷን አላደፋፈራትም ወይንም ደግሞ የበላይነት የትዕቢት ስሜት ውስጥ አልከተታትም። እንዳሳለፍነው አስተዋይ ብልህ ሴት ነበረች። እንዲህ ቢሏትም ምን አለች? إن الملوك إذا دخلوا قرية أفسدوها وجعلوا أعزة أهلها أذلة وكذلك يفعلون። ንጉሶች እኮ አለች ከባህሪያቸው አንዲትን ሀገር በጦርነት ከያዙና ከተቆጣጠሩ እንዳልነበረች ያደርጓታል፣ ያወድሟታል። የተከበሩትን ሰዎች የተዋረዱ ያደርጓቸዋል። ምን ማለት ነው? ዲፕሎማሲ ይሻላል አለች። ከጦርነት በፊት እናንተ ያቀረባችሁት ሐሳብ ገና ከጅማሬ የጸብ ሐሳብ ትክክል አይደለም አለቻቸው። ንጉሶች በኃይል በጉልበት ከገቡ ብዙ ነገር ይበላሻል፣ ብዙ ነገር ይጠፋል። ባይሆን አለች فإني مرسلة إليهم بهدية فناظرة بما يرجع المرسلون፣ ጅማሬ ነው። እኔ ልካለው ለነሱ ስጦታን አለች። ከዛ የሚመልሱትን አያለው። እስቲ ለዛ ስጦታ አጸፋቸው ምን እንደሆነ አያለው። ከዛ ደግሞ ገምታ ወደ ቀጣዩ ልትሸጋገር ማለት ነው። ከዛም ላከች ስጦታ። ልክ ስጦታው ሲመጣ ሲደርስ ነቢዩላህ ሱለይማን አለይሂ ሰላም ዘንድ ምን አለ ሱለይማን? قال أتمدونني بمال فما آتاني الله خير مما آتاكم بل أنتم بهديتكم تفرحون። በገንዘብ እኔን ልትረዱ ትፈልጋላችሁ ወይም ደግሞ በስጦታ አላህ ለኔ የሰጠኝ ንግስና ከሱ ዘንድ የዋለልኝ ውለታ ታላቅ ነው። በእንደዚህ አይነት ስጦታ የምትደሰቱት እናንተ ናችሁ። ማለትም እኔ ዓላማዬ፣ ፍላጎቴ፣ ሐሳቤ ከዚህ ውጭ ነው። የአላህ ነብይ ነው፣ መልእክተኛ ነው። ዳዕዋን ማድረስ ነው የፈለገው፣ ተውሂድን ማድረስ ነው የፈለገው። ሰዎች ለፍጡር ከመገዛት ፈጣሪ ነው ለመገዛት እንዲመጡ ነው። ከሸይጣን መንገድ ወጥተው ወደ አላህ መንገድ እንዲመጡ ነው የፈለገው። ይሄ በስጦታ የሚሆን ነገር አይደለም። ጉዳዩ ሌላ ስለሆነ ማለት ነው። ከዛ በኋላ ምን አለ? يا أيها الملأ أيكم يأتيني بعرشها قبل أن يأتوني مسلمين። ያው ቀጣይ ወደሚፈልገው እርምጃ ሊሸጋገር ነው። ነገር ግን ሰራዊትን ጦርነትን ይዞ ጦርን ይዞ ከመግባቱ በፊት ከመዝመቱ በፊት ምን አለ? ከተሰበሰቡት ውስጥ ማንኛችሁ ነው ሰልመው ታዛዥ ሆነው ከመምጣታቸው በፊት የንግስቲቷን ዙፋን ይዞልኝ የሚመጣው አለ። አላህ የሰጠው እጅግ በጣም ታላቅ የሆነ ንግስና ነው። የሚገርም የሚደንቅ ማለት ነው ስልጣን ነው አላህ የሰጠው። قال عفريت من الجن أنا آتيك به قبل أن تقوم من مقامك። عفريት የተባለው ካጋንንቶች ውስጥ ካጋንንት ሰራዊቶች ውስጥ ከተቀመጥክበት ሳትነሳ ከየመን ወደ ሻም የንግስቲቷን ዙፋን ይዤልህ እመጣለሁ፣ አጠገብህ ቁጭ አደርገዋለሁ። وقال الذي عنده علم من الكتاب أنا آتيك به قبل أن يرتد إليك طرفك። ሌላው ደግሞ ከኪታብ እውቀት ያለው ተባለ። ከፊሎች ከሰው ልጆች እንደሆነ አውስተዋል፣ ከፊሎች እንደዛው ካጋንንቶች እንደሆነ ጠቅሰዋል። ኧረ እኔ ዓይንህን ጨፍነህ ሳትገልጽ በዚህ ቅጽበት አጠገብህ ቁጭ አደርገዋለሁ አለ። ያኛው ከተቀመጥክበት ሳትነሳ ነበር ያለው። فلما رآه مستقرا عنده قال هذا من فضل ربي ليبلوني أأشكر أم أكفر። ከዛ ፊት ለፊቱ ቁጭ ብሎ አየው ያንን ዙፋን። ያኔ ምን አለ? ይሄ ከጌታዬ ዘንድ የሆነ ፈተና ነው አለ። አስተዋዮች እንደዚህ ናቸው።
አማኝ እንደዚህ ነው። የሆነን ነገር አላህ ሲሰጠው፣ የሆነን ነገር አላህ ሲያገራለት በኔ ብልሃት፣ በኔ ብርታት፣ በኔ እውቀት፣ በኔ ጥበብ፣ በኔ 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 አይልም። የአላህ ውለታ ነው፣ የአላህ ቸሮታ ነው፣ የእሱ ስጦታ ነው፣ የእሱ ኃይል ነው። هذا من فضل ربي ሊሞክረኝ ነው፣ አመሰግናለሁ ወይንስ እክዳለሁ የሚል። የሰው ልጅ ሲመቻችለት እኮ ጥፋት ጥፋት ይለዋል፣ ትቢት ትቢት ይለዋል፣ ክህደት ክህደት ይለዋል፣ አመጽ አመጽ ይለዋል። ነገር ግን እውነተኛ የአላህ ባሪያ እንደዛ አይደለም። እንደውም የበለጠ ይዋደቃል፣ የበለጠ ይተናነሳል። ነብዩ ሰለላሁ ዐለይሂ ወሰለም መካን የከፈቱበት ዓመት ላይ አመል ፈትህ በታላቅ ድል መካ ተከፍታ ስትገባ የሰው ልጆች ከዛ በፊት በጣም እየተጨኮኑበት በድብቅ በተናጠል ይቀበሉት የነበረውን እምነት በግሃድ በይፋ ጎሳ ጎሳ እየሆኑ እስላም ባንዲራን እያውለበለቡ የገቡበት ዕለት ላይ መካን ሲከፍቱ ነብዩ ሰለላሁ ዐለይሂ ወሰለም አቀርቅረው ነው የገቡት። ለአላህ ተናንሰው ለአላህ ተዋድቀው። የአላህ ሱብሓነሁ ወተዓላ እውነተኛ ባሪያ እንደዚህ ነው። ድልም ሲያደርግ ነገራቶችም ሲገሩለት ሲመቻቹለት አላህን ያመሰግናል፣ አላህ ይዋደቃል። ነብዩላህ ሱለይማን ዐለይሂ ሰላም ይህ ሲሆን ምን አለ? هذا من فضل ربي ليبلوني أشكر أم أكفر ومن يشكر فإنما يشكر لنفسه ومن كفر فإن ربي غني كريم. قال نكروا لها عرشها ننظر أتهتدي أم تكون من الذين لا يهتدون. እስቲ ይህንን ዙፋን ቀያይሩት የተወሰነ ነገር አለ። ስትመጣ ታውቀዋለች አታውቀውም፣ በሆነ መልኩ እንዲቀያየሩት አደረገ። ቀያየሩት። እጅግ በጣም ድንቅ በሆነ እብነ በረድ ውሃ በሚመስል መስታወት በሚመስል ነገር ሰሩት። ስትመጣም ልትገባ ስትል ከፍ አደረገች ልብሷን፣ ውሃ መስሏት እንዳይነካት ማለት ነው። قال إنه صرح ممرد من قوارير፣ ይሄ እኮ ከብርጭቆ የተሰራ የሆነ ነገር እንጂ እንደገመትሽው ውሃ አይደለም። እሱ ጋር የነበረው እሷ ዘንድ ያልነበረው ነው። እሷ እኮ በጣም በዘመኑ በነበረው ስልጣኔ ልዩ የሆነ ነገር እንደሰራች ነበር የምትጠብቀው። ከዛ የበለጠ ግን ሱለይማን አለይሂ ሰላም ዘንድ ነበረ። ሻሂዳችን ዋናው መጨረሻ ላይ ምን አለች? قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين። ጌታዬ ሆይ እኔ ነፍሴን በድያት ነበረ፣ ለዓለማቱ ጌታም ለአላህ ሱብሓነሁ ወተዓላ እጅ እግር ሰጥቻለሁ፣ ከሱለይማን ጋር አምኛለሁ አለች። ፀሐይን ከማምለክ ጣዖትን ከማምለክ አላህን ወደ ማምለክ መጣች። እዚህ ጋር ነቢዩላህ ሱለይማን አለይሂ ሰላም ሰራዊትን ልከዋል። ከመምጣታቸውም በፊት ዙፋኑ እንዲመጣ አዟል። አላህ በሰጠው አቅም፣ አላህ በሰጠው ቁዋ። የዚህ ጂሃድ ዓላማው ምን ነበረ? ሰዎችን ጣዖትን ከማምለክ ከአላህ ውጭ ያለን አካል ከመገዛት ወዴት ማምጣት? አላህን ወደ ማምለክ፣ አላህን ወደ መገዛት። ፍጡርን ከማምለክ ፈጣሪን ወደ ማምለክና ወደ መገዛት መምጣት።